ሙክት የሚባለው በምንድን ነው የሚለየው?
ያው በስጋ ያስታውቃል። ስጋው እዚህ ጋር በጣም አሪፍ ነገር ነው። ወገቡ አየሽ፣ እንደዚህ አይነት በግ ነው። በጣም ምርጥ ነገር ነው። ያው ቅባትና ቅባት የሌላቸው የሚባል ነገር ያስታውቃል።
የሀረር ሰንጋ ይባላል። በጣም ስጋቸው ተመራጭ ነው። ስጋ ብዛት አላቸው፣ ቅባትም አላቸው። በቃ ስጋቸው በጣም ጣፋጭ ነው።
የተቀጠቀጠው ጮማ ይሆናል፣ ያልተቀጠቀጠ ደግሞ ጮማ አይኖረውም። ስጋው ጠፈፍ ያለ ያልተቀጠቀጠው።
የተሸረፈ ያልተሸረፈ የሚባለውስ ነገር ምንድን ነው?
የሸረፈ ይጠነክራል፣ ያልሸረፈው ደግሞ አይጠነክርም። ለጋ ነው።
ፍየሎቹ የሀረር የአፋር ምናምን ሲባል የዋጋም ልዩነት አላቸው ነው?
የዋጋም ልዩነት አላቸው። እንደገና ያስታውቃል። እንዲህ አሁን እኛ ብዙ ጊዜ ከነሱ ጋር አብረን ስራችን ስለሆነ እናውቃቸዋለን። እንዲሁም ከየትኛው ሀገር እንደመጣ እናውቃለን። እዚህ ሆነን ራሱ ወይም ሌላ ቦታ ብንሄድ እንለያቸዋለን።
ዋጋቸው በጣም አሪፍ ነው። ዘንድሮ ደግሞ ከእስካሁኑ የተሻለ ቅናሽ አላቸው በጣም።
ሰላም ሰላም ውድ ተመልካቾቻችን እንደምን ቆይታችኋል? እንግዲህ የበዓል መዳረሻ ላይ ነው የምትገኙት። ዛሬ እንግዲህ ከጀሞ 3 ወደ ጋርመንት የሚወስደው መንገድ በሚገኘው ጋራ በግተራ ነው የምንገኘው። የበግ ዋጋ የፍየል ዋጋ ምን ይመስላል ከከፍተኛ እስከ ዝቅተኛ የምናስቃኛችሁ ይሆናል። አርሴማ ነኝ፣ አብራችሁን ቆዩ። ማን ልበል?
ስሜ ዋሲሁን ደምስ ይባላል።
እንኳን አደረሰ።
እንኳን አብሮ አደረሰ።
የገበያ ሁኔታ ምን ይመስላል? ምን በግና ፍየል ይዘህ ነው እንግዲህ እያየሁ ያለሁት። ለተመልካቾቻችን የዋጋውን ሁኔታ እንዲሁም የምን የምን ሀገር በግና የፍየል እንደሆኑ ብታስቃኝልኝ።
እሺ፣ አሁን ያው ከተለያየ ቦታ ነው የሚመጡት። ብዙም ጭማሪ ያለውም አሁን በመንገዱም በነዳጅ ጭማሪ በምኑም የተለያየ ትንሽ የዋጋ ጭማሪ ይኖራል እንጂ አሪፍ ነው። ከሁሉ የተለየ ነገር አዲስ ነገር የለም።
ከስንት እስከ ስንት ዋጋ ይዘህ ነው?
አሁን እኛ ጋር ከ6,000 ከ5,000 እስከ 17,000 ድረስ አለ።
በግ ነው እንደዛ፣ ፍየልስ?
በግም ፍየል።
እሺ፣ እስቲ ከመካከለኛው እስከ ከፍተኛ ያለውን ነገር ብታሳየን።
እሺ፣ አሁን ለምሳሌ በ5,000 ያልኩሽ እነዚህ ናቸው። በ5,000 65 ይሄ በግ አሁን የ6,500 ነው። ከፍተኛ በግ የሚባለው ደግሞ አሁን ይሄ የ15,000 በግ ይሄ የ15,000 ነው። ያው ይሄ ከሀረር ነው የመጣው፣ የሀረር ሰንጋ ይባላል። ያው ፍየል ነው ስሙ፣ ግን የሀረር ሰንጋ ይባላል እና በጣም ስጋቸው ተመራጭ ነው። በቃ ስጋም ብዛት አላቸው፣ ቅባትም አላቸው። በቃ ስጋቸው በጣም ጣፋጭ ነው።
ፍየሎቹ የሀረር የአፋር ምናምን ሲባል የዋጋም ልዩነት አላቸው ነው?
የዋጋም ልዩነት አላቸው። እንደገና ያስታውቃል። እንዲህ አሁን እኛ ብዙ ጊዜ ከነሱ ጋር አብረን ስራችን ስለሆነ እናውቃቸዋለን። እንዲሁም ከየትኛው ሀገር እንደመጣ እናውቃለን። እዚህ ሆነን ራሱ ወይም ሌላ ቦታ ብንሄድ እንለያቸዋለን። ከየት ሀገር የየት ሀገር ፍየልና በግ እንደሆኑ እናውቃለን፣ እንለያቸዋለን።
የምኑ የምን ሀገር የተሻለ ነው?
አሁን በፍየል ደረጃ የሀረር ፍየል ተመረጣል። በበግ ደረጃ ደግሞ የግንጭ በጎች በጣም አሪፍ ናቸው። ጣፋጭ ነው ስጋቸው ተብሎ እንትን ይባላል። የደብረ ብርሃንና የግንጭ።
ከሚበሉት ምግብ ከአየሩ ጸባይ አንጻር ነው ወይስ ምንድን ነው ልዩነት ያላቸው?
አዎ፣ አሁን የበረሃና የደጋ የሚባል ስላለ ይለያያል እንትናቸው፣ ስጋቸውም ጥፍጥናውም ሁለመናው ይለያያል ማለት ነው። ከሚበሉት ምግብ አንጻር ነው እንትን የሚለው። አሁን በፍሩሽካና በሳር ያደጉ በጣም ይለያያል ስጋቸው። ሳር በልተው የሚያድጉ በጣም ስጋቸው ጣፋጭ ነው። ግን ቅልብ ሆነው በፍሩሽካ በምን እንትን የሚሉት ግን የነሱ ትንሽ ስጋቸው ያው ብዙም እንጠብቀው አይደለም።
እስቲ 16,000 ብር ያልከውን በግ ብታሳየኝ።
አዎ፣ ፍየል 16 ያልኩ ፍየል ይሄ ነው። በግ ደግሞ አዎ፣ ፍየሉ ይሄ ነው።
16,000 ነው። እሺ።
በግ ደግሞ ላሳይሽ። አሁን ይሄ 16 ያልኩሽ ይሄ ነው አሁን በጉ ማለት ነው። ሌሎችም አሉ ብዙ ናቸው። አሁን አጋጣሚ ከጣገቤ ስለሆነ እናሳየውሽ እንጂ ከዚህ የሚበልጥም አለ።
የበግ ሙክት ነው እንግዲህ።
አዎ፣ የበግ ሙክት ይባላል ይሄ ነው።
የምን ሀገር ነው? ይሄም የግንጪ ነው?
አዎ፣ ይሄ አሁን ሞሎንኮሚ ይባላል። ባሌ የባሌ በግ ይባላል። አሁን በጣም ምርጥ ነው። ስጋቸውም በጣም አሪፍ ነው። ብዛትም አላቸው። ይሄ ቤተሰብ ላለው የሚሆን በቃ በግ ትልቅ በግ ነው ማለት ነው።
መካከለኛስ? የመካከለኛዎቹ?
የ7500 ነው።
7500።
7500።
ይሄም የግንጪ በግ ነው?
ይሄም የግንጭ በግ ነው። አሁን አነስተኛ ያልኩሽ ቅድም የነገርኩሽ እነዚህ ናቸው። አሁን እነዚህ የ5500 የ5500 ናቸው። እነዚህ አንዱ ተመጣጣኝ ዋጋ ጠቦት የሚባሉት እነዚህ ናቸው። በቃ የበግ ጠቦት የሚባሉት።
የበግ ጠቦት የሚባሉት።
አዎ፣ እነዚህ ናቸው ማለት ነው። እነዚህ የግንጭ ናቸው። ስጋቸው ጣፋጭ ነው። በቃ ቤተሰብ ለሌለው ለባልና ሚስት የሚበቁ ናቸው ማለት ነው። እንግዲህ
እቺ በግ ቀንድ የላትም ምን ሆና ነው?
አዎ፣ እቺ አሁን የወላይታ በግ ትባላለች። የወላይታ በግ በአብዛኛው ቀንድ የላቸውም። የጅማ የወላይታ በጎች ቀንድ የላቸውም። እነዚህ ወላይታ ይባላሉ። እነዚህ ግንጭ ናቸው። በቃ።
ሰላም አባቴ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን። እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ የአዲስ ዓመት መዳረሻ ላይ ነው የምንገኘውና የበግ ዋጋን ለማስቃኘት ነው ለተመልካቾቻችን የተገኘ ነው። እዚህ ምን ምን ይዘህ እየጠበቅካቸው ነው? እስቲ
ያው እኔ ይዤ የተገኘሁት አሁን በግና ፍየል ከ6,000 እስከ 10,000 አለ። ከዛም ደግሞ ከፍ ብሎ እስከ 15 እስከ 16,000።
እስቲ ያሳየኝ ከመካከለኛው እስከ ከፍተኛ ዋጋ ያላቸውን ማለት ነው።
መካከለኛ ማለት ይሄው እንደዚህ አይነት።
ስንት ነው ማለት ነው ይሄው ዋጋው?
ይሄ 6,000 6,000።
6,000 ነው ይሄ ዋጋው ማለት ነው።
6,000።
የምን በግ ነው አሁን የሚባለው?
የጊንጪ።
የጊንጪ። ልዩነታቸው ምንድን ነው? የጊንጪ የወላይታ ስንል አሁን ለምሳሌ በምንድን ነው የምንለያቸው?
ያው በስጋቸው ይለያሉ።
የዋጋስ ልዩነት አላቸው?
የዋጋ ልዩነት ያው የላቸውም፣ ብዙ አይደለም፣ ተቀራራቢ ነው።
እዚህ ጋር እንግዲህ ተለቅ ያለ በግ ሙክት እያየሁኝ ነው ያለሁት።
አዎ በጣም ትልቅ በግ ነው። ይሄ ባለ 13,000 ነው።
13,000 ነው ይሄ።
13,000።
የበግ ሙክት የሚባለው በምንድን ነው የሚለየው? አሁን ቆንጆ በግ የሚባል ነገር በምን እንለያለን?
ያው በስጋ ያስታውቃል። ስጋው እዚህ ጋር በጣም አሪፍ ነገር ነው። ወገቡ አየሽ፣ እንደዚህ አይነት በግ ነው። በጣም ምርጥ ነገር ነው። ሲታረድ ያው ቅባትና ቅባት የሌላቸው የሚባል ነገር ያስታውቃል።
ቅባት ያላቸውና ቅባት የሌላቸው መለየት እንችላለን ማለት ነው።
አዎ ፍየሎች ደግሞ አለ። ያው እሱም ፍየል አምጣ። ይሄ በጣም ትልቅ ፍየል ነው። ይሄ 21,000 ነው።
21,000።
አዎ 21,000።
ፍየልስ ሀገር ከሀገር እንትን ይላል።
የሀረር ፍየል።
የሀረር
የሀረር ፍየል ነው። እኔ የሀረር ፍየሎች ነው የማቀርበው።
Okay። ፍየል ለጤና ጥሩ ነው ይባላል ስንሰማ እንግዲህ።
አዎ ይባላል። በባህላዊም ፍየል መድኃኒት ነው ይባላል። የተለያየ ቅጠል ስለምትበላ ለመድኃኒትነት ትፈልጋለች።
ሰውስ አሁን ለበዓል የትኛው ነው ተመራጭ የሚያደርገው? በአብዛኛው በጉን ነው ፍየሉን ነው?
ያው አሁን በግ ነው በአብዛኛው ለዘመን መለወጫ። በነገራችን ላይ ያው እንደ ሀበሻነታችን አምላኪም ስለሆነ ያው በግ ነው የሚባለው። ለፋሲካ ነው ያው ፍየል በብዛት የሚሸጠው።
እንኳን አደረሰ።
እንኳን አብሮ አደረሰን።
የገበያው ሁኔታ ምን ይመስላል? እስቲ
ያው እንግዲህ አሪፍ ነው። ባሪፍ ሁሉም አለ።
ከከፍተኛ እስከ መካከለኛ እስከ ትንሽዬ የምትለውን የምታሳየኝ ደስ ይለኛል።
ትንሽ ከ55 ጀምሮ ትልቅ እስከ 17 አለ።
እስቲ 55 የምትላትን አሳየኝ።
55 ምለው በእነዚህ ይኸው አይተሻል። ይኸው እስከ 45 በዚህ አለ።
እስከ 45 በዚህ አለ።
አዎ 55 ይኸው በእነዚህ አለ። 10,000 ደግሞ ይኸው በእነዚህ 10,000 ይኸው በእነዚህ አለ።
የምን በግና የምን ፍየል ነው የምትይዘው አንተ?
የሀረርና የግንጭ የደብረ ብርሃንም አለ። የሀረር ፍየል የግንጭ በግ አለ። ወላይታም አለ።
እሺ ከፍተኛውስ ዋጋ ሌላ ከፍተኛ በግ የምትለውን እስቲ ያሳየኝ።
እስከ 14 ድረስ በእነዚህ አለ። እስከ 14 ድረስ በእነዚህ።
እስከ 14 ድረስ።
አዎ።
የበግ ሙክት እስቲ መለያው እንዴት ነው? ቆይ
የበግ ሙክት የተቀጠቀጠና ያልተቀጠቀጠ ነው። አሁን እነዚህ ያልተቀጠቀጡ በእነዚህ የተቀጠቀጡ ሙክቶች ማለት ነው። እነዚህ
ልዩነቱ ምንድን ነው? ሲቀጠቀጥና ያልተቀጠቀጠ ሲሆን
የተቀጠቀጠው ጮማ ይሆናል፣ ያልተቀጠቀጠ ደግሞ ጮማ አይኖረውም። እና ደግሞ ስጋው ጠፈፍ ያለ ነው የተቀጠቀጠው።
የቱ ነው ተመራጭ ማለት ነው?
ቅጥቅጥ ነው የተቀጠቀጡት አሪፎች ናቸው።
የተሸረፈ ያልተሸረፈ የሚባለውስ ነገር ምንድን ነው?
እንዳይጠነክርና ያው የሸረፈ ይጠነክራል፣ ያልሸረፈው ደግሞ አይጠነክርም። ለጋ ነው። ለዛ ነው።
እንዴት ነህ?
እግዚአብሔር ይመስገን ደህና ነሽ? እንዴት ነሽ?
ስምህን አስተዋውቅልን።
ያለው እባላለሁ።
እሺ እንግዲህ የበዓል መዳረሻ ላይ ነው የምንገኘው። በግና ፍየል ይዘህ ነው እንግዲህ እዚህ የተገኘሁት እና ከከፍተኛ እስከ መካከለኛ እስከ ትንሽዬ የምትለውን ብታሳየኝ ደስ ይለኛል።
ትንሽ ፍየል አሁን እንደነዚህ የሚሆኑ እስከ 6500 አሉ። ከፍተኛ ደግሞ ይሄ ደግሞ እስከ 12 ይኸው በጣም ትልቅ ነው። ለደንበኛ የሚሆን ነው የምናቀርበው እኛ።
መካከለኛስ?
መካከለኛ አለ። ይኸው ይሄ አሁን እስከ 8000 ይኸው ይሄ አሁን ይሄ እስከ 8000።
እስከ 8000።
አዎ ይሄ በጣም ለቤተሰብ የሚሆን ነገር ነው። አሪፍ ነገር ነው የምናቀርበው እኛ።
የምን ፍየልና የምን በግ ነው የምትይዘው አንተ?
ሀረርና ወላይታ ነው። በግ ወላይታ፣ ፍየል ሀረር ነው የሚይዘው።
እሺ በግ ከፍተኛ የምትለው እዚህ ጋር እንግዲህ ተለቅ ተለቅ ያሉ የበግ ሙክቶች እያየሁ ነው። ዋጋቸው እንዴት ነው?
ዋጋቸው በጣም አሪፍ ነው። ዘንድሮ ደግሞ ከእስካሁኑ የተሻለ ቅናሽ አላቸው በጣም። አሁን እነዚህ 13,500 ነው። ይሄኛው 13,000 ነው። በጣም ቅናሽ አለው።
መካከለኛ የምትለውን በግ እስቲ ያሳየኝ።
መካከለኛ የምለው መካከለኛ በግ አዎ።
ይሄ አሁን መካከለኛ በግ የምትለው ነው።
ይሄ አሁን በቃ ይሄ 10,000 መካከለኛዎቹ እነዚህ 13,000፣ ከዚህም ደግሞ የሚያንስ ደግሞ አሉ። ይኸው እስከ 7,000 ድረስ፣ እነዚህ እስከ 7,000 ድረስ ናቸው። እነዚህ ይኸው ከዚህ እንግዲህ ከዚህም የሚቀንሳል። አሁን ለምሳሌ እስከ 4500 ድረስ አለኝ እኔ አሁን ባሳይሽም ይኸው አሁን እነዚህ እስከ 4500 ናቸው። እነዚህ ፍየሎችም በዚያው የተመሳሰለ አለ እስከ 4500 እስከ 5000፣ በቃ ከፍተኛ በቃ እስከ 15,000 ነው። በቃ ትልቅ ፍየል የተባለም በግም እንደዛው ነው።
ገበያው ላይ እስቲ ዛሬ አለ የሚባል ትልቁ የበግ ዋጋ እንዲሁም ደግሞ የፍየል ዋጋ።
በቃ አሁን እኔ ያስኳቸው ከዚህ ከፍተኛ ያስኩት እስከ 14,000 ድረስ አለኝ። ከዛ በላይ ደግሞ ከፍተኛ ቢባልም ከሁሉም ቦታ ላይ እስከ 16,000 ነው። ከዛ በላይ የተጋነነ ዋጋ የለውም።
ዝቅተኛ እስከምን ይጀምራል?
ዝቅተኛ ከ4500 ይጀምራል።
እንኳን አደረሰ።
እንኳን አብሮ አደረሰን።
የገበያውን ሁኔታ ለማስቃኘት ነው እንግዲህ የመጣ ነው። በግ ከስንት እስከ ስንት፣ ፍየል እስከ ስንት እስከ ስንት አለ የሚለውን ነገር ብታሳየን።
እነዚህ በአነስተኛ ዋጋ ናቸው። ያው ለህዝቡ በሚመጥነው መልኩ ነው ያቀረብነው። ተመጣጣኝ ልክ እንደ አቅሙ ገዝቶ እንዲሄድ ነው ያቀረብነው። ስለዚህ አነስተኛ እንደዚህ አይነት ከ6,000 ብር ጀምሮ 6,000 ብር እንደዚህ አይነት ይዘን እስከ 17,000። ይኸው ትልቁ ሙክት ይሄ ለቁርጥ የሚሆን፣ ይሄ ለቁርጥ የሚሆን ይሄ 17,000 ብር።
የምንድን ነው አሁን ይሄ?
ይሄ የሀረር ፍየል ነው።
የሀረር ፍየል።
ሀረር ፍየል አዎ፣ የሀረር ናቸው። በጎቹም የግንጭ ናቸው። ከባሌ ሮቤ የሚመጣ አለ። ልክ እንደ ግንጭ ነው፣ ጣፋጭ ነው። የባሌ ሮቤ በግም በጣም ዋጋው ተመጣጣኝ ዋጋ ነው። ርካሽ ነው። እዚህ ሰፈር ከክፍለ ሀገር ስለምናስገባ ቀጥታ በጣም ርካሽ ነው። እዚህ ጋር ከክፍለ ሀገር ነው። እነዚህ አሁን ትናንት የተራገፉ ናቸው። ትናንት ነው ከመኪና የመጡት። በጣም ምርጥ ናቸው። ቆንጆ ነው። እዚህ ርካሽ ነው። በተለይ ከሁሉም ዋጋ የኛ በአስተያየት ሁኔታ ነው እየሸጥን ያለ ነው። በጣም ምርጥ ነው፣ ርካሽ ነው ብለን እናስባለን። እዚህ ጋር
እስቲ የመጨረሻ አንተ ርካሽ ነው የምትለውን ያንተን በግ ወይ ፍየል ብታሳየኝ።
የመጨረሻ ፍየል ይኸው ይሄ 5500 ይኸው የመጨረሻ።
5500።
አዎ
አነስተኛ ፍየል የምትለው?
አነስተኛ ከኔ 5500 ነው። ይሄ አነስተኛ። ከዚህ በታች ያለው ስጋቸውም ያን ያክል አይደለም።
የበግስ?
የበግም እንደዚሁ ይኸው እንደዚህ አይነት አለ። እንደዚሁ አነስተኛ ይኸው እስከ 5000 ብር በግ ይኸው እንደዚህ አይነት
ይሄ አሁን 5000 ብር።
5000 ብር።
መካከለኛስ?
መካከለኛ ደግሞ 8000 አለ፣ 7000 አለ። በአይነት በቃ ለህዝቡ አቅሙ ይመጥነዋል በምንለው ትልቅም አለ እስከ 13 እስከ 14 አለ። በሚፈልገው አይነት ይዘን እንገኛለን።
ለምሳሌ አሁን ገዢ መጥቶ ፍየል በግ ሲገዛ ምን ምን አይቶ ነው መግዛት ያለበት? ጥሩ በግ ነው ጥሩ ፍየል ነው ለማለት ማለት ነው።
አሁን ለምሳሌ ጥሩ ፍየል የሚባል እንደዚህ አይነት የሀረር ፍየል ነው በጣም ጥሩ የሚባለው። ተጠሪነቱ የጅንካም አለ በእርግጥ ግን ዋና ስጋ ለቁርጥም ለምንም የሚሆኑ እነዚህ የሀረር ፍየሎች ናቸው። በጣም ቆንጆ ናቸው። የሀረር ፍየል ነው ተመራጭ። እንዳለ ህዝቡ የሚመርጠው የሀረር ፍየል ነው። ተመመረጡ ሁኔታ እኛ የምናስገባው የሀረር ፍየል ነው። ህዝቡ የሚመርጠው እንደዚያ ስለሆነ በግ የግንጭ በግ ነው የሚመርጠው። እንደዚሁ የግንጭ በግ ነው አስገብተን የምንገኘው። ይሄ የወላይታ የጅማ የሚሉት አለ። እሱ አንዳንዴ የሆነ ስጋው ይሸታል ምናምን የሚባል ነገር ስላለ ህዝቡ የሚመርጠው የግንጭ ከሆነ ተነስታ ግንጭ ነው እኛ ያቀረብነው አሁን በብዛት።
ተመልካቾቻችን እንግዲህ እዚህ ጋራ ጋርመንት ተገኝተን የበግ ሁኔታን የፍየል ሁኔታን እንግዲህ ከከፍተኛ እስከ መካከለኛ እስከ ዝቅተኛ እያስቃኘናችሁ እንገኛለን። እንግዲህ አሁን ደግሞ አጠገቤ አንድ የበግና የፍየል ነጋዴ አለ። እንግዲህ አብረን ቆይ። ሰላም ጤና ይስጥልኝ አባቴ፣ እንኳን አደረሰ።
አብሮ ይስጥልን። እንኳን አብሮ አደረሰን።
እንግዲህ በግና ፍየል ይዘህ ነው እንግዲህ እዚህ የተገኘኸውና ከስንት እስከ ስንት አንተ ጋራ ይገኛሉ?
አዎ እኔ በተመጣጠነ ዋጋ ሰው ከ5500 ድረስ እስከ 6000 እስከ 7000 እስከ 10,000 እስከ 15,000 በተመጣጠነ ዋጋ አለ። ሰው በሚፈልገው መልኩ አለ።
ከመካከለኛ እስከ ከፍተኛ እስከ ዝቅተኛ የምትለውን በጎችና ፍየል ብታስቃኘን።
ደስ ይለኛል። ይኸው ይሄ እስከ 11,000 ብር በጉን እንደዚህ ጨበጥ አድርገሽ እስከ 11,000 ብር እና ይሄ እስከ 11,000 ብር እንደገና ደግሞ ይኸው እስከ 8,000 ብር እስከ 8,000 ብር።
የምን በግ ነው አሁን ይሄ?
ይሄ የግንጭ በግ ነው። የግንጭ በግ
የተቀጠቀጠ ያልተቀጠቀጠ?
አዎ፣ ልጅነት ያለው ያሸረፈ እስከ 6,000 ብር እስከ 6,000 ብር። ከዚህም በላይ አለ፣ ከዚህም በታች አለ። ወደ ፍየል ገበያ ደግሞ ይኸው ላሳይሽ። ይሄ በጣም ትልቁ ፍየል ነው። ይሄ 12,000 ብር።
የምን ፍየል ነው?
ይሄ ሀረር ፍየል መለስተኛ አለ፣ ትልቅ አለ። ሰው በተመጣጠነ ዋጋ ገበያው መጥቶ መሸመት ይችላል። የለም የሚባል ነገር የለም። ተወደደ የሚባል ደግሞ ከአምና እጅግ ዘንድሮ ይሻላል። ቅናሽነት አለው። ግን ሰው የ20 ሺህ ብር የ30 ሺህ ብር ቢል እንደ ፍላጎቱ ነው። እንደ ፍላጎቱ የስቅልም ከፈለገ አለ ፍየል የሚፈልገው አይነት ዋጋ አለ። በግ በቃ ከሚፈልገው ዋጋ ጀምሮ ሁሉም የተሟላ ነገር አለ። ዋናው ሰው ማምጣት አቅሙን ያግኝና ማምጣት እንዲችል ማድረግ ነው እንጂ ሌላ ምንም ችግር የለውም።
የገበያ ሁኔታ ካምናው ዘንድሮ እንዴት ነው? ጭማሪ አሳይቷል ወይ? ተመጣጣኝ ነው? ምንድን ነው?
አረ ዘንድሮ በጣም ተመጣጣኝ ነው። ተመጣጣኝ አሁን ከተንሳይ በዓል ዛሬ የተመጣጠነ ቅናሽ አለው። በጣም ቅናሽ አለው። አሁን እነዚህ ቢያንስ የተንሳይ እስከ 16 ምናምን የነበሩት ዛሬ ይኸው 14 13 ደርሰዋል።
የገበያው ብዙም ልዩነት የለውም። በጣም አሪፍ ነው። ያው የነዳጅ ጭማሪና የመንገዶች መዘጋጋት አንዳንድ ቦታ ስላሉ ትንሽ ጭማሪ ነው እንጂ ብዙም ልዩነት የለውም። ያን ያህል የተጋነነ ልዩነት የለውም። አሪፍ ነው። የተወሰነ ጭማሪ አለ እንጂ በጣም አሪፍ ነው።
በአሁኑ በጣም ቅናሽ ነው። ያው ትንሽ ወደድ ነበረ። በአሁኑ በጣም ቅናሽ ነው። አሪፍ ነው። እስካሁን ያስገባ ነው በግ በጣም አሪፍ ነው። ውድም አይደለም። ከባለፈው ይቀንሳል። ያው እንደምታዩት ማለት ነው።
ስለዚህ ተመጣጣኝ ነው ነው የምትለው?
ከ45 ጀምሮ አለ። ዝቅተኛ 45 አለ፣ 55 ከዛን ጀምሮ አለ፣ እስከ 14 ከ17 ድረስ አለ።
ካምናው ዘንድሮ በጣም የቀነሰ ነው። ቢያንስ በቀላሉ የ1,000 ብር ልዩነት አለ ብለን እናስባለን። ካምናው በጣም ርካሽ ነው እዚህ የኛ አካባቢ ላይ። እንግዲህ ሌላ ቦታ ላይ አናቅም። እኛ ጋር በጣም ርካሽ ነው። ካምናው እንደዚህ አይነት ልዩነት አለው ብለን እናስባለን።
ለደንበኞች የሚሆን ገዢ መምጣት ፈልጎ አንተን የት ማግኘት ይችላል? አድራሻህን፣ ስልክ ቁጥርህንም ማስቀመጥ ትችላለህ።
ችግር የለም። ስልክ ቁጥሬ 0911 0985 34። እዚህ ኑሩ ብላችሁ ብትመጡ ታገኙኛላችሁ። ሁልጊዜ አለሁ። በሚፈልግ ሰዓት እስከ 12 ሰዓት ተኩል በሚፈልግ በተመጣጠነ ዋጋ በራይት ሁላ ማቅረብ እንችላለን በሚፈልገው መልክ። እና መልካም አመት በይልኝ። ሁሉም ሀገራችን ሰላም ይሁን። መውጫ መግቢያ ያላ ሰላም ያድርገው፣ በሰላም ያድርሰን። እንደ ዘንድሮ ጥሩ ነገር ምንም የለም ብዬ አስባለሁ። እናንተም ያቆይልኝ። አመሰግናለሁ።
አመሰግናለሁ። መልካም በዓል ይሁንልህ።
የሁላችን።
የኛ የምንገኘው ጋርመንት አጫሉ መንገድ ጋራ በሚባለው ሰፈር ነው። ያው ዋጋችንም ተመጣጣኝ ነው። መጥታችሁ ጎብኙን። ስልክ ደግሞ ለምትፈልጉ 0920 35 06 03 ዋሲሁን ብላችሁ ደውሉ። ኢትዮጵያውያን ዘመዶች ሁሉ እንኳን በአዲስ ዓመት በሰላም አደረሳችሁ ላለሁኝ። በቃ መልካም አዲስ ዓመት።
እሺ፣ እናመሰግናለን። መልካም በዓል።
እሺ ለሁላችን።
ለወዳጅ ዘመዶቼ እንግዲህ እንኳን አደረሳችሁ ላለሁኝ። ያው እንግዲህ በዓሉን የሰላም የፍቅር የደስታ ያድርግላችሁ ብዬ እመኛለሁኝ። እንግዲህ ካለ የዓመት ሰው ይበለን ነው።
አመሰግናለሁ። መልካም በዓል።
አድራሻ ለቡ ጋርመንት ጋር ነን። ስልክ ቁጥርም 0938 921 37 ነው ስልክ ቁጥሬም። በዚህ ደውሎ ማግኘት ይችላሉ። እኔ
እሺ፣ እንግዲህ በዓል መዳረሻ ላይ ስለምንገኝ እንግዲህ ለወዳጅ ዘመዶች እንዲሁም ለደንበኞች እንኳን አደረሳችሁ መልእክት የምታስተላልፍ ከሆነ እድል ልስጥ።
ያው እንኳን አደረሳችሁ ነው። ሌላ እንትን የለም። ክቡራን ደንበኞቻችን እንኳን አደረሰን አደረሳችሁ ነው።
አመሰግናለሁ። መልካም በዓል ይሁንልህ።
እሺማ።
እንግዲህ ተመልካቾቻችን ዛሬ በጋራ ጋርመንት በግተራ ተገኝተን የበግ እንዲሁም የፍየል ዋጋ ከከፍተኛ እስከ ዝቅተኛ ስናስቃኛችሁ ቆይታ አድርገናል። ከፕሮግራሙ ጋር እኔ አርሴማ ጌታውን፣ በካሜራ በኩል ናኦል አብረናችሁ ቆይታ አድርገናል። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።